እናንተም እንደናፈቃችሁኝ የምር እኔም በጣም በጣም ሁላችሁም በጣም ናፍቃችሁኛል። አብሶ ደግሞ የሆነ ሰው ናፍቆኛል። የሆነ ገብቷችኋል። ያ ሰው በጣም በቃ ቃል የለኝም።
ነው ለኔ ምን አጥቼ፣ ምን አጥቼ አንቺን መሰለ ቆንጆ ሰው አግኝቼ፣ ሰው አግኝቼ አተረፍኩኝ ብዙ ካንቺ ተጠቅቼ በተባረከ ቀን አንቺ ውብ አግኝቼ።
የምር አሞሃል ማለት ነው። አሞሃል።
ደህና አልመስልም።
አሁን ስቀ ምን ሆንክ? እሺ አሁን ምን ሆንክ? ደግሞ ምን ይዤ ልክ እንደመጣ?
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት እንዴት ናችሁ? እግዚአብሔር የተመሰገነ እጅግ በጣም በሚባል ሁኔታ ሁላችንም ደህና ነን። እግዚአብሔር የተመሰገነ። ትንሽ ሰሞኑን ጠፍተን በጣም አስጨነቅናችሁ። ለእሱ በጣም ትልቅ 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 ይቅርታ ማለት ነው። እጄን አንስቼ በጣም ይቅርታ ጠይቃችኋለሁኝ ስለጠፋን። በዓልን እንኳን እንኳን አደረሳችሁ አላልናችሁም እና ለሁላችሁም ለዚህ ጥፋታችን በመጀመሪያ ይቅርታ ጠይቃችኋለሁ። ሲቀጥል ደግሞ ለምን እንደጠፋን ልንገራችሁ። ከዛ በኋላ ሌሎች ነገሮችን እናወራለን። የጠፋ ነው ያው ቤተሰቦች፣ ማርክም ሁለት ቪዲዮ ሰርቶ አይታችሁታል መሰለኝ። ትንሽ ከቤዚና ከማርክ ጋር አንድ ነገር የሆነች ነገር ተፈጥራ ነበረ። እነሱ ልጆች ስበብ በዛባቸው፣ በጣም አይን በዛባቸው መሰለኝ አላውቅም። በጣም ስበብ በዛና የሆነ የሚያቃቅራቸው ነገር በጣም በዛ፣ የሆነ የሚያራርቃቸው ነገር በጣም እየሰፋ ነው እና የሆነች ነገር ተፈጥራ እሱን ነገር ለማስተካከል እየሞከርን ነበረ። ለዛ ነው እየጠፋ ነው። እነሱን ነገሮች ያው ቀለል አድርገን እንፈታቸዋለን ብለን ነበረ ያሰብነው፣ ግን እንዳሰብነው ሳይሆን ቀርቶ ትንሽ ነገሮቹ ሰፍተው ሰፍተው እዚህ ደርሰዋል እና እነሱ ነገሮች ለማስተካከል ማርክ ቀደም ብሎ ነበረ የመጣው። እኛ እዛው ቡታጅራ እያለን ከኛ 2 ቀን ነው 3 ቀን በፊት ቀደም ብሎ ነው የመጣው ወደዚህ ወደ አዲስ አበባ ማለት ነው። እና እኔም ሄኖክም እዛ የምናስተካክላቸው ነገሮች ነበሩ። ያው ቆይታችሁ ስትሄዱ ቤተሰብ ጋር መቼም ታውቃላችሁ ብዙ ነገር የምታስተካክሉት ነገር ይኖራል። ያው ቤተሰብ ይናፍቃል፣ ጓደኞች ምናምን፣ ስራ ምናምን ምናምን ብቻ ብዙ ነገር ነበረ እና እዛ እዛ ነገር ላይ እየተሯሯጥን ነበረ። ሌላም ደግሞ የነፂም ሰርግ ነበረብን። እሱም ሰርግ ላይ ብቻ ብዙ ነገር ነበረ። ብቻ ይሄ በዓል በጣም ደስ ይል ነበረ። ብዙ ነገሮች ነበሩ። እነሱ ነገሮች ላይ ተጠምደን ነበረ። ወደ አዲስ አበባ ሲመጣ ምንም አልነገረኝም። ከገባ በኋላ ቪዲዮ ሲለቅ ነው ያየሁት። ራሱ ትንሽ busy ሆኜ አልተገናኘንም፣ አልተደዋወልንም ነበር እና ምንድነው የተፈጠረው ምናምን ብዬ ስደውልለት እንደዚህ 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 ብሎ ነገረኝ። ከዛ በቃ እነሱን ነገሮች ለማስተካከል እንሞክራለን፣ እስከዛ ድረስ አንተ ራስህን ጠብቅ፣ ሌላ ነገር እንትን እንዳትል ምናምን ብዬ የተወሰኑ ነገሮችን አወራና ቡታጅራ ያለውን ነገር ጨርሰን ወደ አዲስ አበባ ከመጣን በኋላ በጣም በሰፊው ያወራንበት፣ ከዛ ከቤዚም ጋር ብቻ ያለውን ነገር normally እንደዚህ ሁሉንም ነገር በቪዲዮ ማውጣት አስፈላጊ አይደለም ብለን ምንም አይነት ቪዲዮ ያልሰራንላችሁ ከዛ በኋላ ማለት ነው። እና ዛሬ ሁሉም ነገር ተስተካክሎ ቤዚም ጠዋት ደውላልኝ ዛሬ ማርክን ማግኘት እፈልጋለሁ፣ በቃ ይበቃል ምናምን ብላኝ፣ እሷም ትንሽ አሟት ነበረ፣ እሱም አሞት ነበር። ሁለቱም ደህና አልነበሩ። እኔ በሁለት በኩል ሁለቱንም እያስታመምኩ ነበር። ቤተሰቦች፣ በነገራችን ላይ ጎበዝ አስታማሚ ነኝ። አስታማሚ የምትፈልጉ ሰዎች ካላችሁ አናግሩኝ፣ ችግር የለም፣ በደንብ አስታመማችኋለሁ። ራሴን ያየሁት እንደዛ ነው። ሁለቱም በተመሳሳይ ሰዓት እየደወሉኝ ይሉኛል። እኔ ሁለቱም ጋር በተመሳሳይ ሰዓት እንዴት እንዴት ሆኜ አላውቅም እገኛለሁ እና ጥሩ አስታማሚ መሆኔን አይቻለሁ። በዚህ ከቀጠልን በደንብ እናስፋፋዋለን እና ቤተሰቦች፣ ቤዚን እየጠበኳት ነው። አሁን ማርክ ጋር ይዣት ልሄድ ነው እና አብራችን ቆዩ። ከዛ ባለፈ ደግሞ ጥምቀት እንዴት ነበር ግን ትንሽ እናወራ እስኪ። ቤተሰቦች፣ በዓል እንዴት ነበር እናንተ ጋር? ለገና አንድ ቪዲዮ ሰርቼላችሁ ነበር። ቪዲዮ መቻቸት ምክንያት ብሩኬና ማርክ ሊገናኙልኝ አልቻሉም ነበር። ማርክም የራሱ ፕሮግራም ነበረው፣ ብሩኬም የራሱ ፕሮግራም ነበረው። ግን እኔ፣ ዊና፣ ሄኒ፣ ኤፍሬም ሆነን ለአራታችን አንድ ላይ አሪፍ ፕሮግራም አሳልፈን ነበረ። ያው እሱ ደስ ብሎኛል። እንደዚህ አይነት ነገር ለጥምቀትም ልደግምላችሁ አስቤ ነበረ፣ ግን ጥምቀት ላይ ትንሽ የማይቻል ሆነብኝ እና እንትን ሳንለው ቀርተናል። ብቻ ያው ሎሚ ሞክረን ነበረ ቤተሰቦች፣ ያው ሎሚን ለመወርወር ሞክረን ነበረ፣ ግን ትንሽ ይከብድ ነበር የዘንድሮ ሎሚ በጣም ተወዷል ቤተሰቦች። ዲነችና እናንተ ሎሚ በጣም ተወዷል። እውነት ከወርቅ ዋጋ ሊበልጥ አይደል እንዴ? ያውም እንዲ ሰዎች አያችኋት እንዴት ፍክት እንዳለች ተመችቷት የለ?
ኧረ አልተመቸም።
ኧረ ተመችቶሻል። ትንሽ እዚህ አካባቢ ተቋቁርሽ እዚህ ጋር ወጣ ወጣ።
ያው የሰሞኑ ፀሐይ
ታቦት ሲሸኝ አዎ ቤተሰቦች ያው ጥምቀትን ታውቁታላችሁ መቼ
መቃጠል መቃጠል
መቃጠል ግን ያው ደስ ይላል። ሀሴት አለ፣ ደስ የሚል ነገር አለው። ቤተሰቦች ድካም ምናምን ምናምን አይታይሽም።
አዎ
በኋላ ላይ ተመስገን ስትይ በቃ ሙሉ ድካም
ቤት ስትገባ አይቻልም።
አዎ፣ ደስ ይላል። አመቱን ሙሉ የሰራነውን በጥምቀት ነው የምናራግፈው።
አዎ ግድ ነው። ለዚህ ድከመል ለአንድ ለሁለት ቀን።
ምን ችግር አለ? 3 4 ነው። ያው እኛ ጋር እንኳን ቡታጀራ 3 ቀን ነው የሚቀረው።
እኛ ጋርም እኮ እኛ ጋርም 3 ቀን።
በ11 በ12 በ13። ማርያም።
ማርያምን።
እና ታዲያ እንሄዳለን።
እንሄዳለን።
እንሄዳለን እንሄዳለን ቤተሰቦች። እና ቤተሰቦች እስኪ አናግሪያቸው። ቤተሰቦች በጣም ናፍቀውታል። ረጅም ጊዜ ከተገናኛችሁ ወደ 15 ቀን።
አንተ ጨርስ ጨርስ ብዬ ነው እንጂ ልቀበል ነበረ። ሁሉ ሀብቴን ንብረቴን ሰላም
እንደፈለግሽ።
ሰላም ሰላም፣ የሁላችንም family ዎች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነው። ያው ትንሽ ትንሽም አይባልም በጣም ነው የጠፋሁት ከሚባለው በላይ። አጋጣሚ እዚህ አልነበሩም። ከዛ ትንሽ የሆነ ነገር happen አድርጎ ነበር። ከዛ በዓል ሆነ ብቻ የሆነ ሁሉም ነገር ተደበላልቆብን ያ መምጣት አልተመቸኝም ነበር እና ደግሞ ትንሽ ነው አስቀይሜያቸዋለሁ ሳስበው እና አንክሳችኋለን የማይቀር ነገር ነው እና ሰላም እንደሆናችሁ ተስፋ አደርጋለሁ። ሰላም ነኝ፣ ሰላም ነህ? እና እኔም በጣም ናፍቃችሁ ሰላም መስለኝ ነበር እና እናንተም እንደናፈቃችሁኝ የምር እኔም በጣም በጣም ሁላችሁም በጣም ናፍቃችሁኛል። አብሶ ደግሞ የሆነ ሰው ናፍቆኛል። የሆነ ገብቷችኋል። ያ ሰው በጣም በቃ ቃል የለኝም። በጣም ነው የናፈቀኝ የምር በቃ ስንት ጊዜያችን ቀኑ ራሱ ጠፍቶብኛል። በጣም ነው የናፈቀኝ። ያው ዛሬ ቤኪን እንግዲህ እየጠራሁት ፈርቼ ያው አጥፍቼ ብቻ ሁሉ ነገር አልፏል። ፈርቼ አይኔን በጨው አጥቤማ ብቻዬን አላየውም። ቢያንስ ተባባሪ ከጎኔ ጋሻ የሚሆነኝ ሰው አቁሜ ያው ለምኑም ለምኑ ከአንድ ብርቱ ለመድኃኒቱ ስለሚባል ቤኪን ይዤ ምንም ቢፈጠር ያው በዛ ላይ ማርክ የሚለው ትንሽ ምን ትንሽም አይባልም የምር በጣም ነው ከፍቶኛል በጣም። ይህንን ቪዲዮ ስቴ ማርክ በጣም በጣም ነው የከፋኝ። ያው አይ ቪዲዮም ላይ ያው ሳገኘው ደግሞ more በተሻለ እቺማ ያው ሳያየው ምናምን ነገር ደስ እንዲል ብቻ በጣም ነው ነበር። አንዳንድ ነገር ሚዲያ ላይ መውጣት የለበትም። ያው በውስጥ መጨረስ ያለብን ነገር ስለሆነ በውስጥ ጨርሰናል። ያው ካወራን ቢያንስ አንድ ሁለት ቀን በስልክ አውርተን ጉዳዩን ጨርሰናል። ያው በስልክ ማውጣት የሌለብን ነገር ስለሆነ ስለጨረስነው ያው መውጣቱ አስፈላጊ አይደለም። እኔም ብዙም ልክ አልነበርኩኝ፣ ትንሽም አሞኝ ምናምን ነበረ። ከዛ እኔ ሲሻለኝ ማኪና አመመኝ፣ ብቻ ነገሮች ተደበላልቀው ለዛ ነው
የሁሉ ቤተሰቦች ምን መሰላችሁ፣ ለገና ቡታጀራ ጥለናት ስለሄድን ቀንታ
አኩርፌ እና እና ጥላችሁ እንዴት ነው የምትሄዱት?
አኩርፋ ነው። ሌላ
ጥላችሁ እንዴት ነው የምትሄዱት?
እንሂድ ስንልሽ ምን አልሽ?
እሱማ አይ በቀጣይ ፈጣሪ ያደርሰን የምር።
እና ታዲያ ብዙ ቀን እንቆያለን፣ 15 ቀን ምናምን እንቆያለን።
ረዘማ እና የምር
Exam ደርሶብኛል ምናምን።
አይ የምር 3 ቀን 3 ቀን 2 ቀን ቢሆን ማለት ነው አብሬያችሁ እሄድ ነበር። በቃ 3 ቀን
እንደዛ ቢሆንማ እኛም ልቀንሽ እንሄድ ነበር።
በግድም
ሻንጣ ውስጥም ቢሆን ጠቅልለንሽ ይዘንሽ እንሄድ ነበረ።
አይ ለዛ ግን አይደለም።
ግን እንደዛ ብትሆን ደስ ይለን ነበር። ብቻ የተፈጠረው ነገር ምን ብሏል? ተፈጥሮ አልፏል። መፈታት ያለበት ነገር ተፈቷል። መደረግ ያለበትን ነገር አድርገን ቤተሰቦቻችን ታች።
አንተ ና እዞራለሁ፣ ወደዚህ እዞራለሁ። አይ እዞራለሁ፣ ወደዛ ዞር ያስ ደግሞ እንዲህ እኮ ብዬ እኮ ነው።
ለነገሩ እንዲህ ብለህ እራሱ አይደርስም።
አይ ነው እንትንም ብትል ችግር የለውም። ብትቆምም እበልጥካለሁ።
እንደዚህ ደስ ይላል።
አይ አልቆምም። ዝቅ ከፍ ካልኩኝማ አላጋባብም። እንደዚህ ቢያንስ አጋባብም። አንዴ እኮ አግኝተካል። ያን እኮ እንትን ትንፋሽ ነው።
እኔ እጄ እጠጣበታለሁ አሲድ።
ኧረ አይዝክም። አልያዘኝም። ደግሞ አንዳንዴ ሳላ የለ ዝም ብሎ አስለኝ እንጂ ጉንፋን
ይዘን ወተን እንበላለን።
ለምን እንዴ የያዝኩ ምንድን ነው? ቦርሳ አይደለኩም። ምግብ ሰርቼለት እኮ ነው። የበሽተኛ መብላት ያሳምማል። እንዳነካ
ደግሞ ሲጣፍጥ ደግሞ ሲጣፍጥ ሰዎች የእውነቴን ነው። ለምንድን ነው ግን የእውነት እንደዚህ አሁን የለቅሶ ቤት ምስር
የፕሮግራም የሆነ የምግብ ቤት ወይ ፕሮግራም የድግስ ምግብ ብቻ
የማህበር
ድግስ
ማህበር ቤት ምስሩ እንዴት ነው የሚጣፍጠው? ለምንድን ነው እናቶቻችን ሁልጊዜ እንደዚህ አይነት ምስር የማትሰሩት?
ቤት ቤት ስሩ።
ለምንድን ነው የማትሰሩት? በህብረት ስለሚሰራ ነው። ለምንድን ነው?
እኔ ግን እየሰሩለት ከምግብ ቤቱ አልፎ ሬስቶራንት፣ በቃ ትላልቅ ሬስቶራንት አለ እንደዚህ አይነት ምግብ
የበሽተኛ ማይጥማል እሱ ውሃ ብትጠጡ ይጣፍጣችኋል እኮ አሁን ለታመመ ሰው እንትን ያለ።
አይ እኔ አሪፍ ነገር ነው የሰራው። አሪፍ እንዳይባል ያው ይበላል። ዋናው መብላቱ ነው።
እስኪ አልበላም በል ሲጀመር ተሽሎታል። አሁን ቤተሰቡ ዝም ብላችሁ የለ በሩ ሲከፈት ታዩታላችሁ። ልጁ በሽታው ለቆታል አለቀቀው።
አይ ቢለቁም እኔን ሲያይ ነው የሚለቅ እንጂ
በሽታው ማን ነው?
መድኃኒቱ ነው።
አይ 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 ማርክ የኔ ልጅ ስልክ እየጠራ ነው።
Hello አለን። ምነው? አዎ እንትን አልተሻለኝም። ለውጥ አለኝ ግን ነውጥ ነው። አዎ አንድ ላይ ነውጥ ነው። አንድ ላይ ነውጥ ነው። አንተ እስቲ ተወኝ በእናትህ። ይሄ ደግሞ
ሲንከባከቡ አትወድም እንዴ? ሲንከባከቡ አታውቅም?
እንትን ወይ ለምን ደወልክ? አዎ ጌታን ሰርቻለሁ፣ ማርያምን ሰርቻለሁ። ቤት ውስጥ ግቢ ውስጥ ቤቱ ውስጥ ግቢ ውስጥ። እሺ።
Hallucination hallucination እየቃዠ ነው፣ እየቃዠ ነው። ተኛ ተኛ። እየቃዠ ነው። አይደለም፣ እየቃዠ ነው፣ እየቃዠ ነው።
እሺ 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 ይሁን፣ እየቃዠ ነው።
እየቃዠ ነው። ተኛ።
አንዴ እንኳን
እየቃዠ ነው፣ እየቃዠ ነው። ና ደግሞ እንደታመመ ሰው
ምን አጥቼ ምን አጥቼ አንቺን መሰለ ቆንጆ ሰው አግኝቼ ሰው አግኝቼ አተረፍኩኝ ብዙ ካንቺ ተጠቅቼ በተባረከ ቀን አንቺ ውብ አግኝቼ መታደል ነው ለኔ አሃ ምን አጥቼ ምን አጥቼ።
አንቺ
ደቂቃ በኋላ ዝም ብለሽ ንኪው።
ይኸው እስኪ ይኸው።
ከ5 ደቂቃ በኋላ ንኪው።
ከዛስ?
ፍሪጅ ውስጥ የተቀመጠ እሳት ነው የሚሆንልሽ።
ወይኔ የምር አጎሳቆልከው።
ማ አልተንከባከብኩም?
ኧረ ተንከባክቦኛል።
ይሄኔ ወይ ኢንዶሚ ወይም ደግሞ የሆነ ነገር እያበላ
ማ ኢንዶሚ
ራሱ ሰርቶ ነው የሚበላው።
ብዬ ነው። አንተ ነህ።
እሱን ራሱ አስቤ ከሰራው አንድ ነው። ትቀልዳለች እንዴ?
አንተ ትቀጣበታለህ።
አንቺ ምን አደረግሽለት? አንቺ ምን አደረግሽለት? እኔ እኮ እንደዚህ እያልኩ ፀጉሩን እንዲህ እያሸው አስመጣሽ።
ዋ አሁን እኮ ነው ያለው። እንዳልነካው እንዳልነካው። ተው።
እንዴት መጣሽ?
ተው። እንዴት መጣሽ ማለት አሞል።
አንተ ተሻለ ግን?
ደህና ነህ?
ደህና ነህ?
ተው።
እ?
እግዚአብሔር ይመስገን። አሁን ወይ እስቲ ልነሳሽ።
ደህና ነህ?
እሺ።
እሺ አንቺ ይነሳ፣ ልቀቂው።
መቼስኩ።
ቀጣም ቤት መጥቶ እንኳን ሳይደረግ ሶፍ እንኳን ሊጠጣ
ሚሪንዳ አለ አምጣ እዛ ጋር።
ተው፣ ኧረ ና ቁጭ በል ተው። ቤኪ ኧረ ና ተው።
ይዤ ልምጣ።
ችግር የለውም። እንዴት ነው? የምር አሞሃል ማለት ነው።
ደህና አልመስልም።
አሁን ስቀህ ምን ሆንክ? እሺ አሁን ምን ሆንክ? ደግሞ ምን ይዤ ልክ እንደመጣ
ምን?
ማለት አንተ አይንክ በቃ ያያል ነው።
አዲስ ነገር ነው እዚህ ጋር።
ቤኪ ነው by the way ሰው ልክ ይመጣ እና አይደለም ራሱ
ማለት ቤት ውስጥ እኮ ይገባል።
ቤኪ ነው። ስቀልድ ነው። እኔ ለአንተ ብዬ ሰርቼ
በጣም አንቺ ሰራሽ።
አውጥቼ አውርጄ እንዳለ
ሁለታችሁም ባላላችሁ
አይ የምር ገራሚ ነገር ነው ሰርቼ ልክ ይመጣ። እንዴት አብልቶ ካያውቅም ከሳብኝ እኮ አንተ ልጁ ምን እያደረገው ነው ቤኪ?
ማለት ተጎሳቆል። አንቺ ነሽ ያደረግሽው።
እኔ ምን አደረኩሽ?
ቋሚ በሽታው አንቺ እኔን ትጠይቀኛለች።
ለዚህ ነው ልጁ የማይሻለው።
ማ?
እንደዚህ ምናምን
እኔ እጠጣለሁ። እሺ
ጠጣው።
እ?
በቃ ጠጣ።
እሺ።
እሺ እኔ ልጠጣ።
ይደፋል ሁሉም።
ጠጣ።
ውሃማ ነው ይጠጣል።
እና እሺ እኔ ልጠጣ።
ቤተሰብ ለበሽተኛ የመጣ ጁስም ሆነ ምንም አይቀረውም። ግን ቢወፍርልኝ ራሱ ትንሽ ነገር
ያው ቤተሰቦች ምን መሰላችሁ፣ ያው በሽተኛ በሽተኝነቱ ማስረሳት አለብን። ገባችሁ? አሁን እኔ እሱን ብንከባከበው እንዳመመው እያሰበ አይሻለውም።
እሺ እኔ ልጠጣ ስጠኝ። ለዚህ ነው የማይሻለው ልጁ።
ገባ? እኮ እኔ ያን እየተንከባከብኩ እኮ ነው ፀጉሩን
ና እሺ አምጣ። ና ስጠኝ።
ስጣት።
ና
አታጓጓታ።
አንጀቴን በላው።
እኔ ላጠጣሽ።
አልፈልግም። ደግሞ እመልስልካለሁ።
እሱ እንዲጠጣ ነው
አልፈልግም።
አለ እኮ።
ላጠጣሽ።
አልፈልግም።
ላጠጣው ነው።
አምቢ አምጣ።
እኔ ያዝኩት ነው የሚያምርሽ።
አዎ እሺ ጠጣ።
እሺ ቆይ ልጠጣ።
አንተ ታማሚ ታማሚ ልንጠይቅ እኮ የመጣ አይመስልም።
አትይኛ ልጠጣበት።
ሚሪንዳ
አትወድም። ዛሬ እንዴት ጠጣ?
ያንተ ነች። ደግሞ የጠርሙሱ ነበረ መሆን የነበረበት መኪና ይደርሳል ነበር።
በቃ ቀጣይ ደግሞ የጠርሙስ ነው። እሺ
ላጠጣሽ።
አልፈልግም። ና ጠጣ።
ደህና ዋሉ፣ ደህና ሰንብቱ፣ ደህና ክረሙ፣ ይመቻችሁ። እወዳችኋለሁ። ግን እናንተ አትወዱኝም፣ እሱን አውቃለሁ። ትመቹኛላችሁ።
ሳበላ ልትሄድ ነው?
ምን?
ሳበላ ልትሄድ ነው?
የልቴ ነው። ምንድን ነው የመጣው ግን?
ይሄዳል ያለው።
አይ ሄደልን፣ ሲጀመር አንፈልግም።
የማን ነው?
ሄደልን። እስቲ ተው። Gift ነው እንደውም ስጦታ ነው።
በሆዱ አትምጪበት።
እንደውም
ተኛ።
መሀላችሁ ገብቼ ላስታማችሁ እንዴ? አንድ ሰው ይበቃኛል። የማስታመመው በሽተኛ
አይ እሱ አውቆታል።
አላስታመመም። እንትን እኔ ማርክ ካስታመ
ወይኔ ቤኪ ያመመው ቀን እንዴት እንደምጫወትበት እንዴት እንደምጫወት ተጫወተብኝ አይደለም።
እና ምንም አላደረገልክም ነው።
እኔ
ተይው ይኸውልሽ ኢንዶሚ ሰራና እስቲ ምሪንዳውን አፍላልኝ ምናምን፣ ከዛ ሳያፈላው ተወውና ምን ቢለኝ ጥሩ ነው? አረ ሚሪንዳ እንዴ እኔ ስንት ቦታ ሊሄድ ኢንዶሚ እየሰራ
ሁለት ኢንዶሚ እኮ ነው የሰራሁት። ሁለት ኢንዶሚ በአንድ እየሰራሁት።
ቤኪ ሁለት እንደውም 3 ደቂቃ እኮ ነው።
ምንም 3 ደቂቃ አይደለም፣ ቅመም አለው። እናንተ ናችሁ ሰነፍ ሰው ነው በእንትን የሚሰራው። እኔ ከነመረቁ ነው የሰራሁት። ከነመረቁ።
ቤኪ መረቁ እኮ ውሃ ነው እና ሌላ በራስ መረቅ
አይደለም። ከነመረቁ ወዛ የለውም።
ወዝ ያለው ማለት አታውቁም አታውቁም።
እና እንደዚህ ሆንኩልሽ ነው።
እኔ በቃ እኔ ቤት ወስዷለሁ።
ቤተሰቦች አያውቁም ነው። እሺ እንዳሰማችሁ።
እሺ እኔ ቤት ወስዷለሁ።
ማ? አሳርፊኝ በእናትሽ ውሰጂ።
ምንም አላረክም።
ማ ተንከባክቤ ያለው እንዳታወራ።
አይ ካልሆነ አንተ ትወጣና እኔ እገባለሁ ማለት ነው። እኔ እሱን ይዤ ከመሄድ
እሱማ ሀሳባችሁ ነው ልታሱ
ለምን ከባክብ? አይ ሲሻለው እኔ መለስ
ድሮ ምን ጠርጥሬ ነበር prank ነው ስትሉኝ እምቢ ስላችሁ ነው አይደል? Prank ነው ያላችሁ።
ከዛም በኋላ እኮ እዚህ ቤት መታ አታውቅም።
መቼ ድረስ ታውቃለህ? አይ ለምን እንደሆነ ታውቃለህ?
እኔ
አይ እኔ እየተናደርኩ ነው። እስቲ ያው ልጁ መች ተንከባከብኩ በደንብ?
ማ እና ታዲያ እኔ መቄዶንያ በር ላይ ሄጄ ላስቀምጠው?
ምንም
መቄዶንያ በር ላይ ላስቀምጠው ወስጄ እዛ ይንከባከቡታል።
ምን ሊያደርግ እዛ? አይ አንተ እያለህ አንተ ተው፣ እኛ እያለን
ላስገባ
በዚህ አንተ ነህ ለመቄዶንያ ያቀርብ አርጅተሃል ቶሎ።
ማ ኧረ ቀስ በል።
እሱ ገና ነው፣ ማርክ ገና ነው።
ገና 16 ዓመቴ ነው።
እኔ እኮ 13 የኔ እኮ 13 ነው።
ምን ነው ጨመርክበት?
20ውን ለምን ቀነስክ?
አ?
20ውን ለምን ትቀንሳለህ?
እንዴ ምን 20 እኮ ብዙ አይደለም።
ቀነስክ፣ 20 በጣም ቀነስክ። 20
ብዙ አይደለም። እኔ
እድሜ ያጣላችሁ አያሳስባችሁ። ከፈለጋችሁ ደግሞ ሁለታችሁንም እኔ ያስገባችኋለሁ።
የት? ለምን
አይ ከምትጣሉ ሁለታችሁንም ላስገባችሁ።
የሚባል ነገር የለም። በነገራችን ላይ ቤተሰቦች መቄዶንያ ማለት ነው የካቲት 1 ላይ በሰይፉ on EBS ላይ live ከየካቲት 1 ጀምሮ live የገቢ ማሰባሰቢያ አላቸው። ያው እያሰሩት ያለው ህንፃ አለና እሱን ህንፃ ለመጨረስ የተለያዩ ድጎማ ለማድረግ እዛ ሰይፉ በኢቢኤስ ላይ ከየካቲት 1 ጀምሮ live ገቢ ማሰባሰቢያ አለ። ማናችሁም የኛ ቤተሰቦች እንዳትቀሩ እሺ። እዛ ማንም እንዳይቀር። ያው መልካምነት ኢትዮጵያዊነት ነው ምናምን ምናምን አለ አይደለም?
ጄቲቪ።
ያው ሁልጊዜ ስንሰጥ የምንቀበለው ነገር አለ ይባላል እና መልካምነት ደግሞ ለራስ ነው።
ከፈጣሪ
በጣም ትልቅ ድርጅት ነው። እሱን እናግዝ። የካቲት 1 ማንም እንዳይቀር ሰይፉ on EBS YouTube ቻናላቸው ላይ እሺ live እየጠጣ አይደለም ቤተሰቦች፣ እየጠጣ አይደለም።
በቃ ተው፣ በሆድ
ይኸው ጨረሰው ቤተሰቦች፣ ይኸው።
በካሜራ ፊት እንደዚህ ይላል። ምንም ይኸውላችሁ የሚገዛልኝ ጁስ የሚገዛልኝ መሪንዳ እንዳለ የሚጠጣው እሱ ነው።
ማ
በካሜራ ፊት ግን እየዋሻችሁ ነው።
ሲጀመር አይደለም እኔ ችግር የለውም ቤተሰቦች ያውቃሉ።
ማርክን ነው የማጎርሰው። ልበላ ነው እንደ አንተ?
ኧረ አይደለም።
እኔም አይደለም።
ልታጎርስ ግን ለምንድን ነው የታጠብከው አንተ እጅህን?
ልጎርስ።
እሺ እኔ እሷ ታጎርሳለች አንተን፣ እኔ አንተን ታጎርሳለች።
እኔ እያለሁ እኔ እያለሁ
እሺ ካላጎርሽ እሄዳለሁ። ቤት ማሚ ጋ ሄጄ ነው ቅድም ቤዚ ይዛ የወጣችውን ስጭኝ እላት።
የቆጠረችውን ግማሹ ተቀምጦ
እሱን ነው የምላት።
እሱን ካልሆነ እንደውም በልቶ ለበልቶ እንደሚያስብለው ነገር።
ምን አውቃለሁ? ጥጋብ።
ጥጋብማ አይደለም።
ኧረ ጥጋብ ነው።
አይደለም። እናንተ ዳራ ጮልክ።
አልበላም አልበላም።
እስኪ
አ
ደግሞ ጉርሻ ሲጣፍጥ
እኮ ግን ጉርሻ አልወድም።
እሰይ እየደበደብኩ ነው የማጎርስህ። ጨምላቃ አትጨማለቅ። አንተም እኮ እሱን እያስታመምኩ አልበላህማ። አ እሱ ገርሞህ ነው።
በእጅ ብላሽ።
አሁን ደግሞ
አልበላም።
አንተ በማጉረስ
እኔ ጉርሻ አልወድም አልወድም።
ጎርሳ።
አዎ።
አንዴ ጀመረ።
እኔ ቆይ እንደ ሕፃን ልጅ ቆይ እንደዚህ እየያዝ የምናጎርስህ ልጃችን ነህ።
ማነው? እኔ እኮ ግራ ገባኝ። ማነው የታመመው?
ሲጀመር ማናችሁ እናንተ?
ሁለታችሁ? ማነው የታመመው?
ማናችሁ?
አሳደግ ነው አይደል?
እንዴ ቀለድንክ። ምን ያልቻልክ ነገር አለ?
ከቤተሰብ ስንቀበለው እኮ 19 ኪሎ ነበር።
ተው።
አንቺን እልሻለሁ እልሻለሁ።
ገበታ እየበላ እንደዚህ ይደረጋል። እሺ።
አትበል አትበል። አንቺ እራስሽ ሁለተኛ ሁለተኛ አንተ እኔ ሳገኛ 7 ኪሎ አልነበርክም?
አንተ ኧረ ተው እሺ።
እኔ አንተን ስቀበልህ እኮ ነው።
ቀስቴ አልነበርክ አንተ? እ?
ተረጋጋ።
ቀስቴ አልነበርክ?
አሁንም እኮ ነህ።
ማ እኔማ
ቁጭ በል እስኪ ቤኪ። እና እዩ family ባለጌ ናቸው። ገበታ እየተበላ እንደዚህ ይደረጋል። ነውር እኮ ነው።
ይሄ ነውራም ባለጌ ነው።
ነውራም ባለጌ ጨምላቆች።
ምን
ቤተሰብ የታመምኩት እኔ የሚያስታምመኝ የለም።
የለም
ብዬ ነበር።
ወይ ነጮት።
ምንም አጎርስከን እሱንም ሰው እንዳይከፋ።
ሲጀመር ቻው ቻው፣ አትመቹኝም እራሱ።
ሳበላ ነው የምትሄደው? እንዲሁ ጠገበ።
የሆነ ቀንም ይደባደባል።
ተው ተው ተው። ማገላገል አልፈልግም ወይ ተዋቸዋል። ዋልስ አንቺን በልተህ በቃ
ማን የሰራው? ናስር ብቻ።
በደንብ ሰክስ።
በደንብ ሰክስ።
በደንብ እንትን ብዬ እንትን እኔ ነኝ family።
አንቺ አይደለሽም ቤተሰብ እሱ አይደለችም። ማዘሯን አሰራ።
አይ እኔ አልሰራም ማለት አልሰራም ስል ቤት ነው የሚሰሩት። ግን አሁን ለማርክ ሲሆን ግን እኔ ራሴ ነው የሰራሁት ለሱ ስለሆነ እንጂ ያው እችላለሁ፣ ግን አልሰራም። ቤት ነው የሚሰሩት።
እነ መላክ እንዴት ነው?
ሰውን ቤዛ ቤዛ የለም ምግቡ።
አይ ስታጉርሽኝማ እንደዛ ነው።
በቃ ያ እኔ ራሴ ነው የሰራሁት
ግን በቃ ይባላል።
ማለት ነው።
ምክንያቱም እኔ ትንሽ አልተሻለኝም። ወደ ውጭ ስወጣ ነስር ሁላ ምናምን ፀሐይ ትንሽ ከነካኝ ነስር ምናምን እየነሰረኝ ያስቸግሮኛል። እና የተፈጠረው ነገር በእኔና በሷ በኩል ተፈቷል። ያው በስልክ አውርተን ጨርሰናል ሁሉም ነገር። Misunderstanding ነው የሚባለው፣ የተሳሳተ ነገር ነበረ። እሱን አስተካክለናል። እና ሌላው ደግሞ ተጨማሪው
አውራ ተንፍሰው።
ሌላም ነገር አለ እና ያው በሰፊው የሆነ ቀን በሰፊው እናወራዋለን። ብዙ የተፈጠሩ ነገሮች አሉ።
ጥሩ ነገር።
ጥሩ ነገር ነው። በጣም ጥሩ ነገር ናቸው። እና ቸኮሌቴ በዓል እንዴት ነበር?
ወይ በጣም አሪፍ ነው። እግዚአብሔር ይመስገን።
ሎሚ ያልወረወሩብሽ? ፕሪ
እንትን አላልኩም እንዲህ ተከልዬ ምን ብዬ እንዳይወረወርብኝ እንደዛ እንዴ ግድ ነው።
በእንትን ታጅበሽ ነች።
አለ አልጠፋም። ተመልሰን
እና ብዙዎቻቸው በጣም ተቀይመው ነበረ። አንቺም ላይ እኔም ላይ በጣም አዝነውብን ነበረ። እና ለዛ ነገር ራስሽ ይቅርታ በይ።
እኔ እኮ ብያለሁ እኮ መጀመሪያ።
Okay፣ መጀመሪያ ላይ ተናግረሻል።
አዎ፣ ግን ይቅርታ አላልኳችሁ። ካልኳችሁም ያው ችግር የለውም ልድገምላችሁ። በጣም ይቅርታ ሁላችሁንም፣ ያው ባለመግባባት ነው እንደዚህ የተፈጠረው እና ስላስከፋናችሁ በጣም ይቅርታ፣ በእኔ በማርክም ስም በጣም ይቅርታ አድርጎልን ታደርጉልን አላችሁ። የሚጨክን አንጀት ስለሌላችሁ እና ይቅርታ ብለናል።
ይቅርታ አድርጋችሁልን፣ ቀጣይ ደግሞ እኔ ተሽሎኝ ደግሞ አሪፍ አሪፍ ቪዲዮ ይዘንላችሁ ልንመጣ
ብላ ጠጣ ቶሎ እንዲሻልሽ
እና ቃል እንገባላችኋለን። Thank you. አይ እንትን ሞያሺ የሚለው ዘፈን